ሜሪ እንዴት ነሽ? አንቺ ቆንጆ ባል ነው ያለሽ። የወደፊቱ ባልሽ።
ፈልግ እናት ማሚ በጣም ጎበዝ እናት ያለችኝ። ያው ይሄ የዘፈኑ ባልችልም
ሜሪ እንግዲህ
በስመ አብ ወወልድ ወመንፈስ ቅዱስ እግዚአብሔር ይመስገን። ሰው ኢትዮጵያ ተኩኖ እግዚአብሔርን ከተያዘ፣ ከተሮጠ፣ ከተሰራ፣ ሰው እግዚአብሔር ከያዘ፣ አስራት በኩራቱን ካነሳ የማይለወጥበት ምክንያት የለም። ለምን አንለወጥም? እኛ እኮ እግዚአብሔር ሲፈጥረን እኮ የእንጀራ ልጆቹ አድርጎ አይደለም የፈጠረን፣ ልጆቹ አድርጎ ነው የፈጠረን። እኛ እንድንራብ እንድንጠማ አይፈልግም እግዚአብሔር። እኛ የሚፈልገው ታግለን ጥረት ስራ ነው የሚለው። ስትሰሪ፣ ስትጥሪ፣ ስትታገይ፣ አስራትሽን ለእግዚአብሔር ስትሰጪ፣ ነዳያን ስትመጸውጪ፣ ያን ስታደርጊ አንቺ የማትለወጭበት ምክንያት የለም። ትለወጫለሽ። ገጠር እንኳን ሆኜ በሳምንት 20,000 ብር ምናምን ምናምን እቁብ ምጥል የነበርኩ ሰው ግን ስደት ሄጄ ግን ማርያምን ቀን ሙሉ አንድ ቤት ተቀጥሬ ያልኩ በወር 30,000 ብር የሚሆን ብር ነበር የማገኘው። በወር 30,000 ብር ማለት በጣም የሚነፍ ብር ነው። ወንድ ልጅ
እኔ አሁን ህይወቴን ስመራ በጣም ከባዶ ነገር ከአንድ ኬሻ ተነስተን ነው የሚገርምሽ ነገር። እና ባለቤቴን ግን ሳፈቅረው ያፈቀርኩት እንዴት መሰለሽ፣ ወደፊት የሚያድግና ንጹህ ሕሊና ያለው ሰው መሆኑን ብቻ ተረድቼ ነው የሚመከረው። ከሄዳችሁም ደግሞ በጋራ process ነው መሄድ እንጂ ቀድመሽ ሄደሽ አንቺ እዛ ምን ለማድረግ ነው እቅድሽ? ይሄ ነገር የኔም ጥያቄ ነው።
እኛ ቪዲዮ ላይ ያለ ነው እና የራሳችን life ይለያያል።
ምንድን ነው የምልህ እኔ ነግራኛለሽ ሜሪ፣ ግን ያላችሁ ግንኙነት እንዴት ነው? ቀጣይ ያላችሁ እቅዳችሁ ምን ይመስላል ነው ወይንስ ያው እንደ ዩቲዩብ ለቀልድ የያዛችሁት ነገር ይሁን አይሁን ያው ትንሽ ግራ ስለገባኝ ነው። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። እንዴት ነሽ ሜሪዬ? ቆንጆ እንዴት ነሽ? ሰላም ነሽ? እግዚአብሔር ይመስገን። እንዴት ነህ? እግዚአብሔር ሰላም ነህ? ደህና ነህ? እግዚአብሔር ተመሰገነ ይሁን። ደህና ነህ? እግዚአብሔር ይመስገን። ቁጭ በል አረፍ በል። ኧረ ተው። አዎ የዳጊ ናት። ሰላም ነህ ቸሪ? ቁጭ በል አረፍ በል። ኑ ሜሪ። ምን አላት ብለሽ ነው ሜሪ? ደግሞ ለአንቺ ዛሬ አይደል እንደገና እንግዳ ይዘሽብኝ የምትገቢው እንዴ? ቢሆንም ምንም ማለት አይደለም። አረ ቁጭ በል በይው።
ነበር።
የኔ ቆንጆ ቁጭ በይ እስቲ።
ከእናቴ በላይ ማለት ነው።
እንዲህ አታካብጂብኝ ተይ እንጂ ቁጭ በሉ።
የክርስትና እናት ማለት እኮ ያው እናት ከእናትም ትበልጣለች። በቤተክርስቲያን ማስተምረው ከእናትም በላይ ነች።
እውነት ነው። እውነት ነው። እውነት ነው። ሜሪ እንዴት ነሽ? አንቺ ቆንጆ ባል ነው ያለሽ። የወደፊቱ ባልሽ፣ የወደፊቱ ባልሽ። በቃ እናንተ አሁን በአሁን ሰዓት በቃ የለም ማፈር የሚባል ነገር የለም። ምን የለ ቀጥታ ይዘሽ ትመጫለሽ። በጣም የሚገርመው ግን
እየተጦለብኩኝ ነው።
ግን እንደዚህ እየሆናችሁ ግን ያው ነገሮችን ያው በሂደት ቶሎ ብላችሁ ወደ ጋብቻ መግባት አለባችሁ። ምክንያቱም እንደ በጊዜ ቆይታ ብዙ ጊዜ ብዙ ልጆች አጉል ነገር ላይ ሲሆኑ ነው የምናየው እና አንቺም ቆንጆ ነሽ፣ ቸሪዬም በጣም ቆንጆ ነህ እንደማይክ እና እግዚአብሔር ይፍቀድ። እውነት በጣም ደስ ብሎኛል ግን ስላገኘሁህ በጣም ደስ ብሎኛል። ሜሪ እንዴት ነሽ? ማዘር ሰላም ነች? ደህና ናችሁ? ሰላም ናችሁ?
ልጆች ደህና ናቸው?
እግዚአብሔር ይመስገን። ወደ ክላሳቸው እያጠኑ ነው። ለዛ ነው።
ባላሪ ነበር።
አዎ እግዚአብሔር ይመስገን።
ቆንጂ ናቸው። አውቃቸዋለሁ። እኔ እኮ በደንብ አድርጌ ደጊ እናት በደንብ ነው የማውቃት።
ጸባይ ደግሞ ልክ እንደምን እኮ ነው። በጣም በጣም እናት እናት የሆነች ጸባይ ነች። ለእኔ ብቻ ሳይሆን ለአንተም እናት።
ታዲያ አንቺ በማን ወጥተሽ ነው ጸባይሽ እንደዚህ? አንቺ በማን ወጥተሽ ነው ጸባይሽ? በማሚ አይ ታይ ታይ ማሚ አሁን ጸባያቸው በጣም ጥሩ ነው አለችኝ።
አንተ ክፉ ዛሬ በትንሽ ትነግረኛለህ። እናም ማሚ ዛሬ ቢሳይሽ
እንግዲህ አዎ የነገርሽኝ ነገሮች አሉ። ያው እኔ ብዙ ጊዜ ዩቲዩቡን እከታተላለሁኝ። በአጋጣሚ ያው ደስ የሚል ባህሪ ስላለው
አመሰግናለሁ ማሚ።
ትንሽ ፈጠን ፈጠን ይላል እንጂ በጣም በቃ ያ ደግሞ ከግልጽነት የመጣ ይመስለኛል። እና አውቀዋለሁ፣ ዩቲዩቡን አየዋለሁኝ፣ ሳየውም እንግዳ አልሆነብኝም። ለዛ ነው እንደውም ቸርዬ ብዬ ያናገርኩት እና በጣም መልካም ነው። ግን ያው ወደ ውስጥ ገብተሽ ንገሪኝ ብትይ ማወቅ አይቻልም። የሰውን ማንነት ለማወቅ ያው አብሮ መኖር ያስፈልጋል፣ ብዙ መጓዝ ያስፈልጋል። እና እንደማየው ግን ቅን ልጅ ይመስላል ሜሪዬ። እንግዲህ ቅናሽ ነው የምለው።
እንዳይሞቅብህ። አይ ደስ ይላል።
በጣም ታምራላችሁ ደግሞ።
እኔ ልንገረው እንጂ ይሄ ልብስ ያሰፋችላል ምናምን ነች።
ስጦታውን የምር
የእውነት እያንዳንዱ ልብስ ያሰፋችላል ማግኘት
አይገባም፣ አይገባም፣ ኧረ አይገባም።
በእውነት በጣም እናመሰግናለን።
ችግር የለውም።
ማሚ እግዚአብሔር ይስጥልን። በእውነት እውነት እኔ እንጃ የሆነ ግራ ነው የገባኝ፣ ምንድን ነው የሚል ነገር ነው። ይሁን ወጣት ሰው ቢሆን፣ ወጣት አይደለሽም ለማለት ፈልጌ አይደለም፣ ግን ወጣት ሰው ቢሆን፣ የሆነ በእኛ እድሜ ያለ ሰው ቢሆን ምንም ነገር ቢያደርግ ብዙ ነገር ተደርጎልኝ አውቃለሁ፣ ግራ አይገባኝም። ግን እናት ሆነሽ ደግሞ እንደዚህ እውነት አድርገሽ ስትጠሪ የሆነ በቃ የማይገባኝ ነገር ነው የሆነብኝ፣ ውዥንብር ነው የሆነብኝ። ልብሱም ለእኛ ያሰፋው አንቺ ነሽ ስትይ ደግሞ ምን አይነት ለሜሪ እውነት ምን አይነት እናት አላት እስክል ነው ያደረገኝ። ብቻ እኔ አንጃ አላውቅም። እኔ እውነት የሆነ ግራ የሚያጋባ ነገር ነው። ብቻ እውነት ግራ የሚያጋባ ነገር ነው። ብቻ እግዚአብሔር ውለታሽ ይክፈልሽ
ምንም ምንም አይደለም።
ነው የምንለው፣ ሌላ
እንትን አትበል፣ አትጨናነቅ። ምክንያቱም ሜሪ ማለት ለኔ በቃ ልጅ ነች። ክርስትና እናት ማለት ከእናት በላይ ማለት ነው። ገባ? አንድም ሜሪ ስታድግ ያው ወላጅ ቢያሳድጋትም እንደ ክርስትና እናት በእምነትም ኮትኩቼ በተለያየ ነገር በስነ ምግባርም ጥሩ ደረጃ የደረሰች ልጅ ነች። እውነት ለመናገር ባህሪዋን ደግሞ ያው አንተም ታውቃታለህ ብዬ አስባለሁ። ስለዚህ ይሄ ለእሷ ምንም ያንሳል ብዬ ነው የምለው። እንደ ቁም ነገር አትቁጠረው ለማለት ፈልጌ ነው። እናት ለልጆቿ የምታደርገውን ነገር ነው ያደረጉት። ስለዚህ ምንም ብዙ ቁም ነገር ብለህ አትቁጠረው። ስለ ምስጋናው አመሰግናለሁ። ቸሪ
ተመሰጋገናችሁ።
ያው እንግዲህ እስካሁን ስለ ቀልዱም ስለ ምስጋናውም ይብቃንና እስኪ ቁም ነገር እናውራ። ምንድን ነው የምልህ፣ እኔ ነግራኛለች ሜሪ፣ ግን ያላችሁ ግንኙነት እንዴት ነው? ቀጣይ ያላችሁ እቅዳችሁ ምን ይመስላል ነው ወይንስ ያው እንደ ዩቲዩብ ለቀልድ የያዛችሁት ነገር ይሁን አይሁን ያው ትንሽ ግራ ስለገባኝ ነው። እስኪ አምጪውና በግንባር ልጠይቀው ብዬ ነው ለሜሪ ይዛ የመጣችሁ። ስለዚህ ይህ ነገር ምንድን ነው? እስኪ ግልጽ አድርጉልኝ። ምንድን ነው አላማችሁ? እቅዳችሁ ምንድን ነው? የልጅን ጨዋታ ነው ወይንስ ዘለቄታዊነት ያለው የህይወት መንገድ ሂደት ነው? እቅዳችሁ ምን ይመስላል?
ለእኔ ነው ወይስ ስለሷ?
ታብራራላት። እኔ እኮ ከሷ ነው
እና ቸሪ አንተ ብታብራራልኝ ደስ ብትነግረኝ ደስ ይለኛል።
እኔ እንጃ ማሚዬ፣ እኔ እንጃ። ያው የትኛውም ነገር እግዚአብሔር ሲፈቅድ ነው። እውነት ያው እኔ አንቺ ትልቅ እናት ነሽ። አሁን እዚህ ጋር ትልቅ ያው እኛ ዩቲዩብ ላይ እንደማን ነው እንደፈለገ ነው የምንራገጠው። እዚህ ጋር ደግሞ ከእናታችን ጋር ያለ ነው ትልቅ ነገርም ነው እያወራን ያለ ነው። ያላሰብኩትም ነገር ነው፣ ግን ያላሰብኩትም ነገር ቢሆን እግዚአብሔር ይመስገን። አሁን እኔ ደነገጥኩኝ። አሁን ዩቲዩብ ላይ ከዚህ በፊት ብዙ ቪዲዮዎች እንደዚህ ሰርተናል። በቃ የውሸት ውሸት ለዩቲዩብ ብለን ለመፈመስ ብለን ብዙ ብዙ እንደዚህ ያልሆኑ ቪዲዮዎች couple ሳንሆን couple ሆነን ብለን ሳናፈቅር አፈቀርን ብለን ብዙ ብዙ ነገሮች ሰርተናል። አሁን ዛሬ እንደዛ የሆነ ቢሆን ኖሮ ብዬ ልቤ በቃ ከው ብዬ ነው የደነገጥኩት ማለት ነው። ምን ነበረ የምለው ምናምን ነገር ያልኩት። ምናልባት ሜሪም ደግሞ እስከዚህ ይዛኝ አትመጣም ነበረ። ብቻ በእውነት እኔ ከባድ ነው ማሚ፣ እሷ አጠገብ እንደዚህ ቁጭ ብሎ ማውራት። ሜሪ በጣም ነው የምወዳት፣ መውደድ ብቻም አይደለም በጣም ነው የማፈቅራት። ማፍቀርም ብቻም አይደለም እኔ አግብቼ ትክክለኛ ንጹህ ሚስቴ ማድረግም ነው የምፈልገው። ትክክለኛ ሚስቴም እንድትሆን ነው የምፈልገው ማለት ነው። ሁለት እኔ እግዚአብሔር ይመስገን እኔ በህይወቴ ውሸት ውሸት ነገር አልተማርኩም። ቤተክርስቲያንም ነው ያደግኩትኝ። እንደዚህ የውሸት ውሸት ፍቅረኛ የውሸት ውሸት እገሌ ሚስቴ ነች ብሎ ምናምን ነገር ማለት ከሴት ልጅ ጋር በውሸት የሴት ልጅን ህይወት ማበላሸት የምፈልግ አይነት ሰውም አይደለም። ለምን ብዬ እኔ የእሷን ህይወት አበላሻለሁ? ነገ የእሷ ህይወት ካበላሸው ነገ የኔስ ህይወት ምንድን ነው የሚጠብቀኝ? ስለሆነ እኔ ጋር ያለው ነገር ማሚ እውነትና እውነት ነገር ነው። ትክክለኛ ሚስቴም አካሌም ሁሉም ነገር ላደርጋት ነው። ይህም ስነግርሽ እኔ እውነት ነው የምነግርሽ። እኔ ማርያምን ብዬ አልዋሽም። እኔ ማርያም በጣም ቅርብ ናቸው። እኔ በትዳሬ ጉዳይ ብዙ ጊዜ በቃ ብዙ ነገር ተፈትኛለሁ። ብዙ የሚጠይቁ ልጆች ሚዲያም ላይ ስላይ በጣም በእውነት የሚጠይቁ ልጆች ነበሩ፣ አሁን ድረስ ምናምን ማለት ነው። በጣም በብዙ ነገር እኔ አሜሪካ ያለች ልጅ የምትባል ብሌን የምትባል sorry ስም መጥራቴ ከቪዲዮ cut እናደርገዋለን እና ባናደርገውም ችግር የለውም። ብሌን የትኛው እንደሆነች አያውቅም። በቃ አሜሪካ ድረስ ካልሄድን ብላ ተገናኝተን በቃ ብዙ ጊዜ በጣም የምታፈቅረኝ ልጅ ብላ ነበረች። በቃ ግን ሊሆን አልቻለም። በቃ እኔ ፍላጎቴም ፍቃዴም አልነበረም። ብዙ ዝም አይሆኑ ነገሮች ነበሩ።
እኔ ከምንም በላይ በመጀመሪያ እግዚአብሔር የምትፈራ ልጅ ነበር የምፈልገው። ሁለት ደግሞ ያልኳትን እሺ ልትል የምችል፣ ወደ እግዚአብሔር መቅረብ የምትችል፣ ነገ አሁን እኔ ሜሪ ራቆቷ ወጣ ይሁን እንደ ዘመኑ ሴት አይነት ሆና እንድትኖር ምናምን አልፈልግም። ምክንያቱም በቤተክርስቲያን የተማርኩት የሚያደግኩበትም ሁኔታም አይደለም። ሁለተኛ ደረጃ ነገር አበዛውብሽ፣ ይቅርታ። ይህን ስልሽ እኔ ማርያም ቤተክርስቲያን ጻድቃን ሄጄ ሱባኤ ይዤ እውነት ቆሎ እየበላ ነው በቃ። እንደውም የሆነች መወዳት ልጅ ነበረች እመብርሃን፣ በቃ እየለመንኳት ነበር። ግን እመብርሃን የፈቀደችው ደግሞ ለእኔ ያለችዋት እሷ ነች። ግን እውነት እንደ ሰውም እንኳን ስንመለከት በመልክም ብትይ በአስተሳሰብም በምንም ከሜሪ ጋር ማንም compare የሚደረጉ አይደለም። በቃ በምንም ነገር ማለት ነው። ስለሆነ እኔ ጋር ያለው ነገር ማሚ እውነትና እውነት ነው። እኔ ዛሬ ሜሪ አብራኝ ብትሆን ደስ ይለኛል። እስከዚህ ድረስ ነው እኔ ጋር ያለው ነገር፣ ምንም ውሸት ያለው ነገር አይደለም እያወራሁ ያለሁት ይሄ ነው።
ሜሪስ አንቺ እንዴት ነው ምልሽ ይሄ ነገር የገባሽበት አፍቅረሽው ነው ወይንስ ከምን angle አኳያ ነው? ከቸሪ ጋር ግንኙነትሽ እንዴት ነበረ? ምን ግልጽ ማድረግ ስላለብሽ ማለት ነው።
እሺ፣ እድሉን ስለተሰጠኝ አመሰግናለሁ ብዬ አልቀልድም።
ይሄ ቀልድ በቃ አሁንም አልተውሽም አይደለ? ቁም ነገር ላይ ስለሆነ ቁም ነገር
አይ በእውነቱ ሙሉ ነገር ቻሪ ብሎታል። ማለት የኔም ሀሳብ የእሱም ሀሳብ አንድ አይነት ነው። ማለት እኔ በውስጥ ያለው ነገር ሁሉ ነው የገለጸው። እኔም በጣም ነው የምወደው፣ በጣም ነው የማከብረው። እናም ማለት ሆነ ቀልድ ምናምን ሲታይ ማለት የኔና የእሱን ህይወት እንደዚህ የውሸት ቶሎ የምንጣላ ወይም እንደዚህ በቀላሉ የሚቀጭ አይነት እና እኔ ብዙም ነገር የሚከሰተውም ቻሪ ራሱ ጓደኛ መጀመሪያ እንዲያዝኩኝ መጥቼ ላንቺ ነገርኩሽ እና ከእናቴ በላይ እሷ ስለሚቀርባት ማለት ነው። ማለት ሁሉም የውስጤን የምነግራት ለእሷ ስለሆነ እና ማሚዬ የኔና እሱ life የቀልድ አይደለም። እስኪ እመብርሃን ተጨመራበት አንድ ላይ እንደምንሆን ተስፋ አድርጋለኝ። ደግሞ ምን እንሆናለን እና ያው ነው።
ያው ሀሳባችሁን እውነት ለመናገር ተረድቻለሁ። ቸሪ አንደኛ ሜሪ ምንም ነገር የምታውቅ ነገር የለም። እውነት ለመናገር በጣም ንጹህ ልጅ ነሽ በዛ ላይ። ስለዚህ ልጅነት ቢኖርባት እንኳን አንተ ታላቅ እስከሆንክ ድረስ ነገሮቿን፣ ድክመቶቿን አይተህ ወደፊት እንዴት ማድረግ እንዳለባችሁ የሰዎችን ምክር በማየት የጋብቻ ሂደት እንዴት እንደሆነ በመረዳት ተጋግዛችሁ የምትሄዱበት መንገድ ይታያል። ግን በዋናነት አሁን እናንተ በጓደኝነት ላይ ያላችሁት ቤተሰብ ማወቅ ያለበት ሂደቶች አሉ። ለምን ቤተሰብ ማክበር ያስፈልጋል። እሱ አሁን ምንድነው ከቤተሰብ ከመስማቱ በፊት እስኪ ያለውን ነገር ልንገርሽ፣ እንዴት ነው ይሄ ነገር፣ እስኪ አንቺም እይልኝና በአካል አምጥቼው ያለውን ነገር ጠይቅልኝ ብላ ነው ያለችኝ። እኔ በዛ አጋጣሚ ደግሞ ስትመጡ ደስ እንዲለኝ ለራሴም እስኪ አንድ አይነት ነገር ልብስ ይሰፋ ብዬ ተሰፋላችሁ፣ ያው መጣችሁ። እውነት ለመናገር በጣም ደስ ብሎኛል። በዚህ አጋጣሚ ይህንን ነገር ያው በቀጣይ አስተማሪ መሆን አለበት የእናንተ የፍቅር ሂደት ማለት ነው። ሽማግሌ ልካችሁ አግብታችሁ ልጅ ወልዳችሁ ጥሩ ህይወት ኖራችሁ ለሰዎች አርአያ መሆን አለባችሁ። በመጀመሪያ ደረጃ ደግሞ እግዚአብሔርን ነው ማስቀደም ያለባችሁ። ከጋብቻ በፊት ያሉ ነገሮችን ሁሉ እግዚአብሔር አምላክ እሱ ሳይመሰገን መሆን የለበትም። ጓደኝነት ጓደኝነት ነው፣ ጋብቻ ግን ክቡር ነው። ስለዚህ ከጋብቻ በፊት ያው የሚደረጉ ነገሮችን ጥንቃቄ ማድረግ፣ እንደ ዘመኑ ወጣቶች አለመሆን፣ ፈሪሃ እግዚአብሔር ውስጣችሁ ሊኖር ይገባል። ይህ የምለው ለምንድን ነው? እግዚአብሔር አምላክ ጋብቻን የሚባርከው መጀመሪያ በእግዚአብሔር ሲባረክ ነው። ስለዚህ አደራ ልጆቼ፣ እኔ የምጠይቃችሁ ነገር ቢኖር እንደ ዘመን ወጣቶች እንዳትሆኑ፣ በእምነት የጸናችሁ እግዚአብሔርን የምትፈሩ መልካም ትውልዶች ሆናችሁ ደግሞ ቀሪ ዘመናችሁን ለማየት እግዚአብሔር ያብቃል። እኔ አሁን በምትነግሩኝ ነገር በጣም ደስተኛ ነኝ። እውነት ለመናገር እንግዲህ ፍጻሜያችሁን ደግሞ እግዚአብሔር ያሳምርላችሁ ነው የሚለው።
አሜን። እግዚአብሔር ይስጥልን። እውነት እንጃ እኔ በቃ ድምፅ ሁላ ነው የተቀየረው። እግዚአብሔር ይስጥልን፣ ክበሪልን። በጣም ደስ የሚል ነገር ነው እንደዚህ አይነት እናት ማግኘት። እንጃ በእውነት እኔ እንደውም የሜሪ እናት ብቻም አይደለችም። በቃ አሁን በኋላ እኔ ራሱ እናት የለኝም። በጣም ብዙ ጊዜ በህይወት የማዝንበት ነገር እናት አለመኖር በጣም ያሳዝነኛል። ማንም ይሄ የእግዚአብሔር ስራ ነው። ምንም ችግር ያለው ነገር አይደለም። በፈጣሪ ስራ አልገባም። ግን የሆነ እናቴ ወጣት ሆኜ በዚህ እድሜ ላይ ለእሷ ኖሬላት እሷ ለእኔ ኖራለች። ያው እሷ እኔ ይሄ ደረጃ እስክደርስ ለፍታለች፣ ኖራለች፣ ጥራለች። በባዶ እግሯ ሄዳ ሊሆን ይችላል። ስንት ስቃይ ሆና አይተናል። ግን ዛሬ ደግሞ እኔ ልጇ ደረጃ የልጇን አበባ ብታይ እኔም ፍሬ ብታይ ደስ ይለኝ ነበር። ስለዚህ እግዚአብሔር የፈቀደው ነው።
የግድ መውለድ ወይም መወለድ ቋንቋ አይደለም። ሜሪ አልወለድሻትም፣ የክርስትና ልጅ ነች። እኔም በዛ ልክ ልጅ ማልሆንበት ምክንያት የለም። እኔም እንደዚህ አይነት እናት ማግኘቴ ደስ ይለኛል። ግን በዚሁ አያይዤ አንድ ነገር ነው ይህ ሁሉ ካወራን ማሚዬ ምናልባት ቦታው ላይ ሆነ ይችላል። አሁን በጣም እየረበሸኝ ያለ ነገር አለ። አሁን እሷ የሆነ process ተደርጎላት ወደ ካናዳ ለመሄድ ምናምን ነገር ማለት ነው። በእርግጥ አንቺ ጋር ሊመጣ የሚችል ነገር አይደለም፣ ግን ምንድነው ጥቅሙ? እኔ አሁን ምን ምስቲ ነው በዚህ ጉዳይ የሆነ የሆነ ነገር ብትይ በጣም ደስ ይለናል። ማሚ እውነት ያው ሰው ቀልድ የሚመስለው ይችላል ምናምን ነገር። እሷ አሁን ካናዳ ለመሄድ process እያደረገች ነው። ስለሆነ እስቲ እኔ በዚህ ጉዳይ ላይ እኔ እግዚአብሔር ይመስገን ምንም ያጣሁት ነገር የለም። እሰራለሁ፣ ጎበዝ ነኝ። በተቻለኝ አቅም ዩቲዩብ አላት፣ አሁን ዩቲዩብ ትሰራለች፣ እሷ ዩቲዩብ እሰራለሁ፣ ከእሱም ገቢ እናገኛለን። ሌሎች ኦንላይን ስራዎችን እሰራለሁ፣ order ኦች ምናምን እሰራለሁ። ሌሎች አሁን የራሴ ስራዎችም ሌሎችም የጀመራቸው ነገሮች አሉ። እግዚአብሔር ይመስገን ብቻ አለኝ አይባልም። ይሄ ነገር የሚያኖረው መድኃኒዓለም ነው፣ በየትኛውም ነገር ማለት ነው። ይሄ ማለት ጥሩ ነገር አለ እና ማሚ በዚህ ጉዳይ የሆነ ነገር ብትይ በጣም ደስ ይለኛል።
በመጀመሪያ ደረጃ ሜሪዬ፣ ያው ይሄ አንቺ የነበረው እቅድሽና ህልምሽ እንደሆነ አውቃለሁኝ። ለምን ሄደሽ መማር እንደምትፈልጊ ብዙ እቅዶች እንዳሉሽ ይታወቃል። ያው ቤተሰብም ይህን process ያው ጓጉቶ እየጠበቀ ያለው ነገር ነው። ግን ደግሞ እዚህ ጋር አንድ ነገር አለ። በህይወት ስትኖሪ እግዚአብሔር አምላክ የፈቀደልሽን ህይወት ነው የምትኖሪ። በመጀመሪያ ደረጃ ውጪ ለመሄድ በጣም የፈለግሽውን የጓጓሽበት ምክንያት እኔ አልገባኝም በዚህ ሰዓት ማለት ነው። አንደኛ የዓለም የኢኮኖሚ crisis በጣም እንሰማለን፣ እናያለን። ስለዚህ እዚህ ሀገር ሰርታችሁ ለፍታችሁ የምትኖሩበት ነገር future የማደግ እድሉ ካለ ከወደድሽው አብራችሁ ትሆኑ እዚሁ ነው የሚመከረው። ከሄዳችሁም ደግሞ በጋራ process ነው መሄድ እንጂ ቀድመሽ ሄደሽ አንቺ እዛ ምን ለማድረግ ነው እቅድሽ? ይሄ ነገር የኔም ጥያቄ ነው። ምንድን ነው ሀሳብሽ?
ትንሽ እኮ ማሚዬ፣ ግን እኔ ማለት በፊት ነበር ቻሪን ሳላገኘው በፊት ነበር እዛ ለመሄድ በጣም ጉጉት የነበረኝ ማለት ነው። እና ማለት አሁን መሄድ ማለት ቻሪን ካገኘሁትኝ በኋላ ግን የሆነ በቃ ካናዳ የመሄድ ጉጉቴ ራሱ ሙሉ ለሙሉ ጠፍቷል። እሱን ካገኘሁ በኋላ ማለት ነው። እና እኔ አሁን ማለት እሱም ለማስቀረት ሞክሬያለሁ። ማለት ቤትም ማለት በቃ ሌላ ምክንያት እንትን እያልኩ ምናምን እየደረደርኩ ለማስቀረት የሞከርኩ ነው። እንጃ ግማ እየተቀበሉኝ አይደለም። ይሄ ሁሉ ነገር process ተደርጎልሽ እንዴት ነው የምትቀሪው? ብቻ እዛ ቤኪ ራሱ እዛ ብዙ ስለለፋበት ይሄ ሁሉ ለፍቶ እንደዛ ተብሎ እንዴት ነው የምትቀሪው ምናምን የሚል ጫና ነው ያለው። ግን አሁን የመሄድ ፍላጎቴ በእውነቱ አንቺ የምታውቂው በድሮ ነው። ድሮ እኔ በጣም መሄድ ፈልግ ነበር። እዛ ሄጄ መማር ምናምን እፈልጋለሁ። አሁን ያ ፍላጎቴ
ስለዚህ ያለሽ ነገር የመሄድ ፍላጎት የለሽም። ጎበዝ የኔ ልጅ፣ አየሽ፣ ይሄ ነው የሚጠበቀው ከአንቺ። ለምን መሰለሽ? አንድ ሰው አንድን ሰው ካፈቀረ ለፍቅር መስዋዕትነት መክፈል አለበት። አየሽ፣ ማደግም ይቻላል። ገብቶሻል አይደለ? ለምሳሌ አሁን የእኛን ህይወት ያው አንቺ አታውቂም፣ ስናወራ ሰምተሽ ከሆነ እኔ እንጃ እንዴት እንደሆነ። እኔ አሁን ህይወቴን ስመራ በጣም ከባዶ ነገር ከአንድ ኬሻ ተነስተን ነው የሚገርምሽ ነገር። እና ባለቤቴን ግን ሳፈቅረው ያፈቀርኩት እንዴት መሰለሽ፣ ወደፊት የሚያድግና ንጹህ ህሊና ያለው ሰው መሆኑን ብቻ ተረድቼ ነው ያፈቀርኩት ማለት ነው። ከሱ ጎን ለጎን ግን በጣም ብዙ ሀብታሞች ያመጡልኝ ነበር። ቤተሰብ ያመጣልኛል፣ ሰው ያመጣል። ግን ምርጫ ያልነበረ በጣም ልጅነቱም ስለነበረ ማለት ነው። በቀጣይ ግን ምን አደረግኩ መሰለሽ? ልክ ባለቤቴ ዩኒቨርሲቲ ጨርሶ ሲመረቅ ቀጥታ ወደ ትዳር ነው የገባነው። እኔ ተማሪ ሆኜ ማለት ነው። በእርግጥ አሁን ላሉ ተማሪዎች ላይመከር ይችላል። በእኛ ሰዓት በነበረ ሰዓት ግን እንዳሁኑ አልነበረም ጊዜው። ገባን በኬሻ አንድ ኬሻና አንድ ፍራሽ ስድስት ብርጭቆ ገዝተን የገባነው። ግን አሁን ያለንበትን የህይወት መንገድ እዩ፣ አስተውዩ። የራሳችን ንብረት አለን፣ ልጆች አፍርተናል፣ በቂ የሆነ ነገሮች አሉ። ግን ምን ነበር ተስፋ ማደርገው ወደፊት ያሰብነው ቦታ እንደምንደርስ ሙሉ ተስፋ ነበረኝ። ገንዘብ አላየሁም፣ ምን አላየሁም። ምንድን ነው ያየሁት? ንጹህ ፍቅርንና ማደግ የሚችል መሆኑን ብቻ ነው target ያደረኩት የነበረው። እና ስለዚህ ሜሪ ምርት ውሳኔሽ ትክክል ነው እውነት ለመናገር። ለምን ቸሬ እኔ በዩቱቡ አውቀዋለሁ፣ እውነት ለመናገር አየዋለሁ ዩቱቡ እና ታታሪ ልጅ ነው፣ ቅን ነው፣ ለሰዎች እቃ እንደሚያደርስ አውቃለሁኝ። በአጋጣሚ ደግሞ የአንቺ ጓደኛ ሆኖ መጣ። ስለዚህ ማደግ ትችላላችሁ። ለቤተሰብ መናገር ባለብሽ መንገድ አሳምኛቸው። ይቆይ ካልሽ ደግሞ አዘግይና በሂደት ሽማግሌ መላክ አለበት።
ቤተሰብ ነው ሁሉ ሰው ያውቃል።
ያውቃሉ ቤተሰቦች?
ኧረ ወንድሟም ያውቃል ምናምን፣ አዎ ማወቅ ያውቃሉ እኮ እነሱ እኮ እንትናችን ደብሯቸው ምናምን አይደለም እኮ ደስተኛ ናቸው። እሷ ግን የእሷ ካናዳ መሄዱ ነገር ያው ቤተሰብ ደግሞ እናትና አባት በእኛ መነጽር ማየት የለብንም። እነሱ ትንሽ ያው እናትና አባት ናቸው በእድሜም እንትን ስላሉ አዎ ተጨማሪ ደግሞ ስደትም ሲባል ትልቅ ነገር ነው የሚመስላቸው። ይቅርታ ካፍሽ ቀማሁት።
እውነት ነው።
እኔ ስደት ዞሬ አይቼዋለሁ ማለት እኔ ያለኝን ነው ጨርሼ የመጣሁት። ስደት ላይ ዞሬ አይቼዋለሁ። እግዚአብሔር ይመስገን። እኔ ስደት ሳልሄድ እኮ እኔ በቃ ገጠር እንኳን ሆኜ በሳምንት 20,000 ብር ምናምን ምናምን ነው ቁም ምጥል የነበርኩ ሰው። ግን ስደት ሄጄ ግን ማርያምን ቀን ሙሉ አንድ ቤት ተቀጥሬ ጋር በወር 30,000 ብር የሚሆን ብር ነበር ማለት ነው። በወር 30,000 ብር ማለት በጣም የሚነፍ ብር ነው። ወንድ ልጅ ከሆንሽ ጎበዝ ከሆንሽ ከተሯርጠሽ የምትሰሪ ከሆነ ምንም እውነቴ ነው። ከሱ የቤት ኪራይ ከፍለሽ የምግብ ወስደሽበት ምን ብለሽ ምናምን ጥዬ ነው የመጣሁት። አየር ላይ እኔ 2 3 4 5 ሀገር ረጋግጫ ግን ሁሉንም አየሁት። በቃ ጥዬ ነው የመጣሁት ማለት ነው። እግዚአብሔር ይመስገን ኢትዮጵያ በባዶ ነው የመጣሁት። ማምላክን ነው የምልሽ። እኔ ኢትዮጵያ ስመጣ እምልሻለሁ ማሚ የዛሬ ያው 3 ዓመት ሊይዝ ነው በባዶ እኔ መኪና የሚገዛ ብር ኖሮኝ የወጣው ልጅ ስመጣ 93,000 ብር ነው ይዤ በቃ ኢትዮጵያ የገባሁት። እሱንም ከዩቲዩብ የሆነ የሰራሁት ብር የሆነ ብር ነበረ በኮሮና ምናምን በባዶ ምናምን። እግዚአብሔር ይመስገን ኢትዮጵያ ገብቼ ያው በአመቴ ነው መኪና የገዛሁት። በቃ በጣም ብዙ ብዙ ነገር በህይወቴ ሌሎችም ስራዎች ላይ ምናምን በቃ በአመት ይሄን ይሄ ማለት አሁን ሚዲያ ላይ ቁጭ ብሎ ተገቢ ነገር አይደለም። ካሜራ በሌለ ሰዓት ልናወራ እንችላለን። እግዚአብሔር ይመስገን። ሰው ኢትዮጵያ ተኩኖ እግዚአብሔርን ከተያዘ ከተሮጠ ከተሰራ ሰው እግዚአብሔር ከያዘ አስራት በኩራቱን ካነሳ የማይለወጥበት ምክንያት የለም። ለምን አንለወጥም? እኛ እኮ እግዚአብሔር ሲፈጥረን እኮ የእንጀራ ልጆቹ አድርጎ አይደለም የፈጠረን፣ ልጆቹ አድርጎ ነው የፈጠረን። እኛ እንድንራብ እንድንጠማ አይፈልግም እግዚአብሔር። እኛ የሚፈልገው ታግለን ጥረት ስራ ነው የሚለው። ስትሰሪ ስትጥሪ ስትታገይ አስራትሽን ለእግዚአብሔር ስትሰጪ ነዳያን ስትመጸውጪ ያን ስታደርጊ አንቺ የማትለወጭበት ምክንያት የለም፣ ትለወጫለሽ። So እኔ ለሀብት ተብሎ የሚኬድ ከሆነ I don't know ሰው ለሀብት ነው አሜሪካ ግን ነገር እርግጠኛ የመግራት ነገር የትም ሀገር visit እናደርጋለን። በቅርብ ቀን ውስጥ የትም ሀገር visit አደርጋለሁ። እኔ እምነቴ ነው። ብር ኑሮ ሀብታም ሆኜ የትም visit አደርጋለሁ። ስለሆነ መለወጥ ማይቻልበት ምክንያት የለም። መስራት እችላለሁ፣ መለወጥ እችላለሁ። በጣም huge የሆኑ idea ዎች አሉ፣ huge የሆኑ ነገሮች አሉ። በዛ ልክ ነው ማለት ነው። አይ ሀገሩ መሄድ ነው በቃ ማየት ነው የምትል ከሆነ እዚህ ድረስ ነው። የኔ አመለካከት ይሄ ነው።
ጥሩ ነው፣ ደስ የሚል ነው። በጣም ሜሪ ታድለሻል። እንግዲህ ብዙ አቅም ያለው ልጅ ነው እና በጣም ደስ ብሎኛል እውነት ለመናገር እንኳን መጣች ቸርዬ፣ እንኳን ወደኛ ቤተሰብ ተቀላቀልክ። ያው መጨረሻችሁ ይመርላችሁ ነው የምለው። እውነት በጣም ደስ ብሎኛል። በጣም ነው የማመሰግነው። ሜሪ እንግዲህ ፍጻሜያችሁ ይመር ነው የምለው። ሌላ ምን እላለሁ?
እኛም በጣም ነው የምናመሰግነው። የሁሉ ነገር አድርገሽ ስለጠበቅሽ የእውነት እንደዚህ አልጠበቅም ነበር። እውነቱ ከልብ ነው የምናመሰግነው።
ይህም ለኛ ነው ወይስ ቢመጣ እንግዳ ወይስ አለ?
ለኛ ነው እንጂ።
ከእናንተ በላይ ምን እንግዳ አለ?
የእውነት ለመካስ አንቺ ደግሞ እጅሽን እውነት ከዚህም በላይ ነው ለመካስ ያብቃኝ። የእውነት ማሚዬ በጣም ነው የማመሰግነው የምወድሽ።
በጣም ደስ ብሎኛል። በቃ አሁን እንነሳና እንግዲህ ኬካቸውን ቁረሱ ልጆች፣ ቶሎ ልጆች የታላችሁ ኑ አምጡ እስኪ ኑ ተዋውቁት። ቸሬን ታስታውቃችሁ
አሚላ
ሰላም ነው።
ቆረች ተነሱ፣ ኬኩን ቁረሱ። ልጆች የኬክ መብያ ሳህን አምጡ።
ኧረ ማሚ ግን በስመ አብ።
በጣም ነፃ ይኸውልሽ፣ አትጨነቅ።
በስመ አብ ወወልድ ወመንፈስ ቅዱስ።
እየጎረርኩ አይደለም ስለማሚ ነገር
በነገራችን ላይ ኬኩ ራሱ በልብሳችሁ color ነው ተጨንቄ ያሰብኩት።
የእኔ እናት ኑሪ በእውነት በእውነት እንግዲህ ያው እግዚአብሔር ብድርሽን እግዚአብሔር ይክፈልሽ። እኛ እንኳን
ሜሪ እንግዲህ
በስመ አብ ወወልድ ወመንፈስ ቅዱስ። እሺ።
አዋ አታጨበጭቡም እንዴ እናንተ?
ኧረ እንዴ!
እኔ ቀምሼ አላውቅም። ወይ እኔ በእውነት እውነት አይደል እውነት
ለእናንተ ነው ያቀረብኩት። ከእናንተ በላይ ምን እንግዳ አለ? እና ምን ይደረጋል?
በእውነት ማርያም ማርያም ማርያም
ምን ችግር የለውም። ምሳም እኮ ተዘጋጅቷል።
ማሚ በእውነት ጠጥተን አናውቅም። የእውነት።
እሺ ምን ትፈርላችሁ? እሺ
አንቺ ትጫጭ ማን ትተው እናበላሽ።
ኧረ ቸሪ በእኔ ቤት እኮ እንግድነት ነው የመጣኸው አይደል እንዴ?
ማሚ ማርያም የሰርጋችን በማርያም በማርያም ማርያም እኔ አልጠጣም፣ እኔ አልጠጣም። ጠጥቼ አላውቅም። ማሚ ይኸው ባይሆን ወይኑን እንጠጣለን። በቃ ደስ እንዲልሽ።
በቃ እንግዲህ እሺ ካላችሁ ነው ወይስ እንግዳ ነህ?
እሺ ወይኑን እንጠጣለን። ማርያም
ጨርሳችሁ የለ እናንተ እናቴ እኛ ነን እንጂ ገና ጨርሳችሁ የለ ሁሉም ነገር
ነው ብለሽ ነው።
አይ ሜሪ አይ ሜሪ
ማሚ በሉ ወይኑን ያዙ። ወይኑን ያዙ።
አባቱ የሚጣፍጠው ሜሪ እንዴ ለአንቺ ታለ ያሽ አድርጊ እንጂ እንዴ በጣም ነው የሚጣፍጠው። መቼም እኛ እኮ እድሜ ሲገፋ ያው ጣፋጭ ነገር እንወዳለን አይደለ? እንከለከልም።
እንግዲህ እግዚአብሔር ይስጥልን። በጣም እናመሰግናለን። እኛም ብድር ምላሽ ያደረገ ለትልቅ ነገር መተን እንድንጠይቅሽ ያብቃል።
አሜን አሜን አሜን። እንግዲህ ያሰባችሁት ሁሉ ይሙላላችሁ።
አሜን አሜን።
ይባላል። እንግዲህ ጋብቻችሁን ደግሞ እግዚአብሔር አምላክ ያሳየኝ።
አሜን።
የልጅ ጨዋታ እንዳታደርጉ አደራችሁ ልጆቼ።
አናደርግም፣ በእውነት አናደርግም።
አደራ።
እሺ ማሚ አናደርግም በእውነት።
ሜሪ አንቺ መቼም ሁሌ ማስተዋይ ነሽ። እስቲ እስቲ አስቸሪ እንዴት ነው ዋላችሁ የሚደረገው? ዳግም እስኪ አንዴ።
ማሚ በቃ ብዙ ቆየን መሰለኝ። አሁን ትንሽ ሰዓት እየመሸ ነው። እኔ ደግሞ የሆነ ቀጠሮ አለችኝ። ብንነሳ የምታየው የምትይ ነገር እግዚአብሔር ይስጥልኝ። እኔ ልጅ አይመርቅም። በጣም ደስ ብሎኛል በእውነት በጣም እግዚአብሔር ይስጥልኝ። እኔ እንጃ እንዴት ብዬ እንደምገልጸው አላውቅም። እኔም እግዚአብሔር ለዚህ ቁም ነገር አብቅት ብድር ከፋይ ያድርገን። አዎ ብድር ከፋይ ያድርገን። በጣም ደስ ብሎኛል።
አመሰግናለሁ። ምንም አይደለም። ያው የእናንተ ፍጻሜያችሁ ይመርላችሁ።
አሜን።
እግዚአብሔር አምላክ ያሰባችሁ ቦታ ያደርስላችሁ።
አሜን።
ጋብቻችሁም የአብርሃም ሳራ ሆኖ ወደፊት አይተነው ወልዳችሁ ከብዳችሁ ለማየት ያብቃ።
አሜን።
ፍጻሜያችንን ያሳምርልን።
አሜን።
ሀገራችን ሰላም ትሁን።
አሜን።
ዋናው ሀገር ሰላም ሲሆን ነውና
አሜን።
በእኔ ጎደለ እግዚአብሔር ይሙላ።
አሜን። አሜን። ሙሉ ይሁንበት። እሺ እግዚአብሔር ይስጥልኝ። እሺ
ሜሪ አንቺ እንኳን እዚሁ ነሽ።
በቃ ይዘን ይላል ማሚ። እግዚአብሔር ይስጥልኝ።
ጨምርበት አሽያዝ
በእውነት እግዚአብሔር ይስጥልኝ። በዚሁ ግን ሳላደንቅ ማለፍ አልፈልግም። ማሚ ቤትሽ በጣም ነው የሚያምረው። አንቺ በጣም ውብ ነሽ።
አመሰግናለሁ።
ቤትሽ ምናምን ምናምን ይህ የባህል እቃዎቹ ብቻ በጣም ደስ ይላል በእውነት።
አመሰግናለሁ።
ፈልግ እናት ማሚዬ በጣም ጎበዝ እናት የለችኝ። ያው ይሄ የዘፈኑ ባልችልም ዘፈን ይከፈት።
ያው ነው እስቲ በሄደው ያምርባሻል። እስቲ ቆይ ያምርባሻል።
ዘፈን ይከፈትልኝ። ያምራል። በጣም ነው የምወዳቸው።
ቤት ውስጥ እንደዚህ የባህል እቃ መኖር በጣም ደስ ይላል። ማሚ በቃ ቻው። እሺ አትጪ። እሺ እግዚአብሔር ይስጥልን። ክበሩ ለካሜራማኑ ሁላችሁ።
መሽቷል። በቃ ሸኝና ቶሎ ተመለሽ፣ ተመለሽ ቶሎ ሸኝና ተመለሽ።
እሺ ቻው። መኪና ቁልፍ ሄዳለሁ። እሺ በል ማሚ ቻው።
እሺ እሺ።
እመጣለሁ። እሺ እሺ።